ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ሰነበታችሁ? ይህ በባፋ መልቲሚዲያ እየተዘጋጀ በዋልታ ቴሌቪዥን የሚቀርብላችሁ ኢትዮ አውቶሞቲቭ ነው። ቅድስት አለማየሁ ነኝ። በዛሬው ፕሮግራማችን ኢትዮ አውቶሞቲቭ በ2 ዓመት ውስጥ ለእናንተ ያደረሰው ፕሮግራም ምን ይመስላል የሚለውን እናስቃኛችኋለን። እንዲሁም ሌሎች አዝናኝ ዝግጅቶች ይዘናል። ከኛ ጋር አብራችሁ እንደምትቆዩ ሙሉ እምነታችን ነው። ኢትዮ አውቶሞቲቭን ቅዳሜ ማታ 12 ሰዓት፣ እሁድ ጠዋት 5 ሰዓት እና ማክሰኞ ማታ 11 ሰዓት ላይ መከታተል ትችላላችሁ። በዝግጅቶቻችን ላይ ያላችሁን ሀሳብ፣ ጥያቄ፣ አስተያየት ደግሞ በስልክ ቁጥራችን እንዲሁም በፌስቡክ ገጻችን ልትልኩልን ትችላላችሁ። የኢትዮ አውቶሞቲቭ የሳምንቱን መረጃዎች እንከታተል። ጥሩ ጊዜ ይሆንላችሁ። ዘመናዊ የቮልቮ አውቶቡሶች የማስተዋወቂያ ፕሮግራም ተካሄደ። ኢኳቶሪያል ቢዝነስ ግሩፕ ኃላፊነቱ የተወሰነ የግል ማህበር ሚያዝያ 7 ቀን 2013 ዓ.ም ከጠዋቱ 4 ሰዓት በኩባንያው ቅጥር ግቢ ውስጥ ባዘጋጀው ፕሮግራም የሚያስመጣቸውን ዘመናዊ የቮልቮ ማርኮ ፖሎ የሀገር አቋራጭና የከተማ አውቶቡሶችን አስተዋውቋል። በዚህ የግማሽ ቀን ፕሮግራም የፌዴራል ትራንስፖርት ባለስልጣን ዳይሬክተር አቶ አብዲሳ ያደታ እንዲሁም የስዊድንና የብራዚል አምባሳደሮች በክብር እንግድነት የተገኙ ሲሆን፣ በተጨማሪም በህዝብ ትራንስፖርት ዘርፍ የተሰማሩ መንግስታዊና መንግስታዊ ያልሆኑ የትራንስፖርት ድርጅቶች እንዲሁም የግል ድርጅቶች ተሳታፊ ሆነዋል።
I'm happy today to be part of this program as I am responsible to ensure the supply of efficient and effective supply of transportation, especially road transport, for the public at large.
የኢኳቶሪያል ቢዝነስ ግሩፕ ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስኪያጅ አቶ መኩሪያ አየለ በፕሮግራሙ ላይ ባደረጉት ንግግር ኢኳቶሪያል ቢዝነስ ግሩፕ በኢትዮጵያ የንግድ ሕግ መሰረት በ1986 ዓ.ም የተቋቋመ መሆኑንና ለ25 ዓመታት በተለያዩ የንግድ ስራዎች ልማት ተሰማርቶ በመደገፍ አስተዋጽኦ ማበርከቱን ገልጸዋል።
Equatorial Business Group PLC was established in 1993 in accordance with the Commercial Code of Ethiopia.
ኢኳቶሪያል ቢዝነስ ግሩፕ በ1988 ከቮልቮ ኩባንያ ጋር ባደረገው ስምምነት የቮልቮ ከባድ የጭነት ተሽከርካሪዎች፣ የኮንስትራክሽን መሳሪያዎችና ዘመናዊ አውቶቡሶች ሲያቀርብ የቆየ ሲሆን፣ አሁን ደግሞ የዘመኑን ቴክኖሎጂ የሚጠቀሙ ዘመናዊ የቮልቮ ማርኮ ፖሎ አውቶቡሶችን ማስመጣቱን በመግለጽ ተሳታፊዎች የኩባንያውን አጠቃላይ እንቅስቃሴና አውቶቡሶችን አስመልክቶ የሚቀርቡ ማብራሪያዎችን እንዲከታተሉ እንዲሁም በፕሮግራሙ መጨረሻ አውቶቡሶችን እንዲጎበኙ ጋብዘዋል። የዕለቱ የክብር እንግዳ የፌዴራል ትራንስፖርት ባለስልጣን ዳይሬክተር አቶ አብዲሳ ያደታ ንግግር ያደረጉ ሲሆን፣ በንግግራቸውም የሀገራችን የሕዝብ ቁጥር ከጊዜ ወደ ጊዜ እያደገ በመምጣቱ በሀገሪቱ ካለው የተሽከርካሪ ቁጥር አናሳነት አኳያ የሕዝብ ትራንስፖርት ዘርፉን ማሳደግ በመንግስት ፖሊሲ የሚደገፍ መሆኑ፣ ኢኳቶሪያል ቢዝነስ ግሩፕ እነዚህ ዘመናዊ አውቶቡሶች በማስመጣት ለገበያ ማቅረቡ መንግስት የሕዝብ ትራንስፖርት ዘርፉን ለማሳደግ የሚያደርገውን ጥረት የሚያግዝ መሆኑን ገልጸዋል። በመጨረሻም የክብር እንግዶችና ተሳታፊዎች የአውቶቡሶቹን ውጫዊና ውስጣዊ ሁኔታን፣ ስለሚጠቀሙት ቴክኖሎጂ እንዲሁም ኩባንያው ስለሚያመጣቸው ተሽከርካሪዎች ድህረ ሽያጭ አገልግሎት ማለትም የመለዋወጫ አቅርቦትና የጥገና አገልግሎት መስጫ ልዩ ልዩ ክፍሎች ተዘዋውረው ጎብኝተዋል። ከጉብኝቱም በኋላ የፌዴራል ትራንስፖርት ባለስልጣን ዳይሬክተር አቶ አብዲሳ ያደታ ከኢትዮ አውቶሞቲቭ ለቀረበላቸው ጥያቄ ምላሽ ሰጥተዋል።
እንደተባለው ዛሬ እዚህ የተገኙበት ምክንያት የኢኳቶሪያል ቢዝነስ ግሩፕ ለሕዝብ አገልግሎት የሚሆኑ በሀገር አቋራጭ አውቶቡስ ወደ 50 ሰው መጫን የሚችል እና ወደ 60 ሰው መጫን የሚችሉ፣ ከተማ ውስጥ አገልግሎት የሚሰጡ፣ ለሰራተኞች እንደዚሁም ለከተማ ሕዝብ አገልግሎት መስጠት የሚችሉ፣ የተለያየ ሞዴል ያላቸው፣ የተቻለ የተለያየ የመጫን አቅም ያላቸው፣ በጥራታቸው ከፍተኛ የሆኑ፣ ከትራፊክ አደጋ ጋር safety ን አገልግሎቱ በሚሰጥበት ጊዜ safety friendly የሆነ እና አደጋን ከማስከተል አደጋን ለመቆጣጠር የሚያስችሉ እንትኖች በውስጡ ያሉትና ነዳጅ ቆጣቢ የሆኑ፣ ዘመናዊ የሆነ፣ ይህም ማለት ከ fuel economy ም ጋር እንደዚሁ ከ environment green economy ም ጋር ተያይዞ የራሳቸው ጥቅም ያላቸው፣ እንዳብራሩት ከሆነ 2020 የተመረቱ፣ አሁን ከተመረቱ አንድ ዓመታቸው የሆኑ አዳዲስ ምርቶችን አምጥቶ እሱን እንደ ፌዴራል ትራንስፖርት የመግቢያ ፍቃዱን እንሰጣለን። ከመጀመሪያ ሲያመጡ ስታንዳርዱ ይሰጣቸዋል። እሱን license መስጠት ብቻ ሳይሆን አገር ቤት የገቡትንም ተሽከርካሪዎች መተን እንድንመለከት፣ እንድናውቃቸው፣ እውቀቱም እንዲኖረን እና አዳዲስ ስሪት ያላቸው መሆናቸውና ለሕዝባችን የሚሰጡትን ጥቅም እንድንመለከት ነው ዛሬ የጋበዙን።
ተመልካቾቻችን፣ የዛሬው የኢትዮ አውቶሞቲቭ የሳምንቱ መረጃዎች ይህንን ይመስሉ ነበረ። ከቀሪ ዝግጅቶቻችን ጋር አብራችሁ እንድትቆዩ በአክብሮት ጋብዛለሁ።
ሌላው በበዓል ስርዓት በተለይ ኮሮና በመጣበት ባለፈው አንድ ዓመት አንደኛ ዓመታችንም ሳናከብር ወይም ሳናስታውሰው ያለፍነው ያው ከፍተኛ የኮሮና የተስፋፋበት ወቅት ስለሆነ እኛም ስራ ስለሚበዛብን አበበን busy ስለነበረ ነውና የዛን ጊዜ ከመምህር ፈቃደ ስላሴ ጋር ከማህበረ ቅዱሳን የስብከተ ወንጌል መምህራን ከሆኑ አንዱ ማህበረ ቅዱሳን መድቦልን ነበርና በጣም የሚያስገርመው እጅግ በጣም የማይጠበቅ ያላሰብነውን እውቀት ሁላ ነው ያለው። Quarantine በማስመልከት ከመጽሐፍ ቅዱስ ጋር አገናኝተው ከመንፈሳዊ ነገር ጋር አገናኝተው quarantine መግባት በፊትም እንደነበረ ባህል እንደሆነ ያሳዩን ነገር አለ። ይህም በጣም ደስ የሚል ነገር ነበረ። የበዓል ስራዎቻችንን ብዙ ሰው ወዶታል ማለት ነው።
ሰላም ጤና ይስጥልኝ ተመልካቻችን፣ እንደምንሰነበታችሁ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው አደረሳችሁ እያልን ኢትዮ አውቶሞቲቭ በዓሉንና እንዲሁም ወቅታዊ ጉዳዮችን በማስመልከት ለየት ያለ አዝናኝና አስተማሪ የሆነ ፕሮግራም ይዞላችሁ ቀርቧል። ለዛሬ መካከላችን አንድ እንግዳ አሉ። ራቅ ካለ ስፍራ ነው የመጡት። ራሳቸውን ያስተዋውቁና ወደ ፕሮግራማችን የምንቀጥል ይሆናል።
መምህር ፈቃዱ ሳህሌ እባላለሁኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ዋናው ማዕከል መደበኛ መምህር ነኝ። በዚች በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ቅድስተ ሥላሴ መንፈሳዊ ዩኒቨርሲቲ ኮሌጅ በማታው ክፍለ ጊዜ የዲግሪ ተመራቂ ነኝ።
የኮሮና ቫይረስ ወይም ኮቪድ-19 የሚባል በሽታ አሁን ዓለማችን ላይ አጥለቅልቆ በተለይ አውሮፓውንና አሜሪካንን በጣም እያጠቃ ነው። ሀገራችንም ገብቶ የተለያዩ ሰዎች እየተያዙ ነው። እንደው ይሄን ለመከላከል ምን መደረግ አለበት? እንደው በእናንተ በኦርቶዶክስ እምነት ተከታዮች ዘንድስ ምን ማድረግ አለባቸው? አመጣጡስ የመከላከሉ ሂደት ከዚህ በፊት የነበሩ ወረርሽኞች ወይም በሽታዎች ከ100 ዓመታት በፊትም እንደዚህ ይመጡ ነበረና ከስር ጀምሮ ከቤተ ክርስቲያን በምን አይነት ሁኔታ ነበር የምትከላከለው? ኢትዮጵያኖችስ በምን አይነት ነገር ነው ይሄንን ያለፉት?
አዎ፣ ይሄ እንደተባለው ወረርሽኙ በተለያየ ጊዜ ኢትዮጵያን አጥቅቷል። ብዙ በተለይም ገዳማት፣ የአብነት ትምህርት ቤቶች በብዛት ተማሪዎች ያሉባቸው ቦታዎች ላይ ብዙ ጥቃት አድርሶ እንደ አንዳንድ ገዳማትን እስከ መዘጋት እንደ ባጭሩ እኮ ዴር ሱልጣን ኢየሩሳሌም ያለው ርስታችን የተወሰደበት እኮ ምክንያት ወረርሽኝ ነው። ተወስዶ አሁን እስካሁን ድረስ ከግብጽ ጋር ሙግት ውስጥ የገባንበት ምክንያት በወረርሽኝ አልቀው ሁለት መነኮሳት ቀርተው አንዱ መነኩሴ ለኢትዮጵያ ነገስታት ሊያስረዳ ወደ ኢትዮጵያ መጣ። አንዱ እዛው ቀረ። ግብፃውያን ደግሞ መጀመሪያ ተጠግተው አስጠጉን ብለው ተጠግተው እንግድነት ሁለት ሶስት ሆነዋል። ከዛ በኋላ ከዛ ከአንዱ ላይ ደብድበው እጁ ያሉት ሰነዶችን ቀምተው አቃጥለው ነው እኮ የኛው እዚህ ኢትዮጵያ መጥቶ ገና የዛን ጊዜ መገናኛው እንደሆነ አይደለም እና ተመልሶ ብዙ ነገር ይዞ ሲሄድ እነዛ ተቆጣጥረውት ቁጭ ያሉት እስከዚህ ድረስ አሁን ድረስ አሟጋች አሁን ድረስ ገና ብይን ያላገኘ አሁን ድረስ በክርክር በሙግት ውስጥ ያለችው ኢትዮጵያ ወይም የኢትዮጵያ ኦርቶዶክስ ቤተክርስቲያን ወረርሽኝ ነው ለዛ የዳረገን፣ ወረርሽኝ ነው መነኮሳቱን ፈጃቸው የሚለው በታሪክ ስናጠና። ስለዚህ በአብነት ትምህርት ቤቶቻችንም በገዳማቶቻችንም ወረርሽኝ ብዙ አደጋ አድርሷል እና ግን እንደ ተስዋ ያሉ ሌሎችም ተላላፊ የሆኑ በሽታዎች በሚመጡ ጊዜ ይሄ ማግለል፣ ያንን የታመመ ሰው በርቀት በሆነ ነገር እንትን እያሉ እሱን ለብቻ አስቀምጦ ዘግቶ ምግብ ብቻ እያቀበሉ እንደው ምናልባት አድርጎ የማድረጉ እንዳሁኑ ምንም እንኳን ሳይንሳዊ የሆነ መረጃ የሚሰጣቸው ምን ባይኖርም ግን አባቶቻችን ያደርጉት የነበረ ነው። ያደርጉት የነበረ መተላላፊ መሆኑ ሲታወቅ አንድ ቤት እንግዲህ በዛ ምክንያት እንዳሁኑ ግን መከላከያ ምናምን ስለሌለው እኮ ያለቁ አሉ። የሆነ ምግብ በመስኮት በምናምን እየጣሉላቸው ከዛ በኋላ ደግሞ ምናልባት ትረፍ ያለው ከአንድ ቤት ውስጥ አንድ ሰው ሊተርፍ ይችላል። አንዳንድ ቤቶች ደግሞ ፍጹም የተዘጉ በኢትዮጵያ ታሪክ ብዙ እኮ ነው እንደተባለው ይሄ የህዳር በሽታ በሚባለውና ይሄ የነበረ ነው። ወረርሽኝ ብዙ ጊዜ አደጋ አለብን። አሁን አዲስ አይደለም። ምናልባት አሁን በመጠኑ በምኑ አሁን እንደው ዓለም ረቅቅ ያለው ይሄን ተፈጥሮን ሁሉ እንደዚህ ያሉ ነገሮችን ተቆጣጥር ያለው ባለበት ሰዓት እግዚአብሔር ይችን ለማሳየት ቆንጠጥ ለማድረግ የትም አትደርሱም፣ ምንም ጊዜም ቢሆን በእኔ ቁጥጥር ስር ናችሁ እንደው ለማለት ያመጣው ይመስላል እንጂ የነበረ ነው። ግን እንዴት ነው የምንከላከለው ይሄንን የሚለው አንደኛ አማኞች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትመራው በቅዱስ ሲኖዶስ ነው። በሁለት ህግ ነው የምንመራው። ለሁለቱም ህግ መገዛት አለብን። ህግ ማክበር ነው። ህግን መተላለፍ ነው እንግዲህ ውድቀት ያመጣው። ክርስቶስ እስኪሞት ድረስ ትንሣኤውን ሁሉ የምናከብረው እኮ ምንጩን ስንፈልግ ህግ መተላለፍ ነው። እግዚአብሔር የሰጠው ህግ ነበር እና ቤተክርስቲያን በቅዱስ ሲኖዶስ ነው የምትመራ። ቅዱስ ነው ስሙም ራሱ ቅዱስ ሲኖዶስ። ቅዱስ ሲኖዶስ አይሳሳትም። በመንፈስ ቅዱስ ነው የሚመራው። አንድ አባት ብቻውን ሊሳሳት ይችላል። ቅዱስ ሲኖዶስ ግን አይሳሳትም። ቅዱስ ሲኖዶስ አዟል። ሁሉ በየቤቱ እንዲወሰን፣ ንጽህናውን እንዲጠብቅ። ንጽህና በቤተክርስቲያናችን የተለመደ ነው። እንደምታውቁት በቅዳሴ ላይ እንኳን ሶስት ጊዜ አካባቢ ነው የሚታጠቡት ቀዳሾቹ። ሲገቡ ይታጠባሉ፣ ገና ወደ አህዱ እስከመባሉ በፊት፣ በኋላ ይታጠባሉ። እንደገና ደግሞ መጨረሻ አንጻኩ ብሎ ቄሱ በህዝቡ ሁሉ ፊት ከደማችሁ ንጹህ ነኝ ሲል ይታጠባል። እና ንጽህና መጠበቅ ሃይማኖትን የሚነካ ነገር አይደለም። እና ንጽህና መጠበቅ መጀመሪያም ያለ ነው። ውሃን የሰጠን እግዚአብሔር ንጽህናችን እንድንጠብቅበትም ነው አንዱ። ስለዚህ የቅዱስ ሲኖዶስን ህግ መጠበቅ አለበት።
ተስፋዬ ንጉሴ እባላለሁ። የኪባኪ የአሽከርካሪ ማሰልጠኛ ተቋም ስራ አስኪያጅ ነኝ። ኢትዮ አውቶሞቲቭ እንኳን ለሁለተኛ ዓመት የምስረታ በዓላችሁ በሰላም አደረሳችሁ ማለት እፈልጋለሁ። ፕሮግራሙን ከሚከታተሉት ተከታታዮች ውስጥ አንዱ ነኝ። ሁሌ በናፍቆት የምጠብቀው የዘርፋችን ተወዳጅና ጣፋጭ መርሃ ግብር ነው። ፕሮግራሙ ላይ አብዝቼ የምወዳቸው ሀሳቦች አሉ። ኢትዮ አውቶሞቲቭ ለየት የሚያደርጋቸው ሀሳቦች፣ ብዙ ጊዜ የሚያነሳቸው ርዕሰ ጉዳዮች ወቅታዊና ዘርፉ ላይ ያለውን የአውቶሞቲቭ ግንዛቤ ለማዳበር የሚረዳ በርካታ ሀሳቦች ይነሳሉ። በዜና መልክ የሚቀርቡ አዳዲስ የአውቶሞቲቭ ክስተቶችና ግኝቶች የሚቀርቡበት አምድ በጣም ያስደስተኛል። ከዛ ባሻገር የምትጋብዟቸው እንግዶች ለሙያው ቅርበትና እውቀት ያላቸው የተለያዩ የስራ ኃላፊዎችን፣ የዘርፉ ተዋናያኖችን በመጋበዝ የምታደርጉት ተሳትፎና ለህብረተሰቡ ግንዛቤ ለመስጠት የሚደረገው ጥረት በእጅጉ ማራኪ ነው።
ሰላም ተመልካቾቻችን፣ እንደምሰነበታችሁ። ለመላው የእስልምና ተከታዮች በሙሉ እንኳን ለ1441 ዓመት ሂጅራ ኢድ አልፈጥር በዓል በሰላም አደረሳችሁ እያልን ዛሬ ኢትዮ አውቶሞቲቭ የ1441ኛውን ዓመት የሂጅራ ኢድ አልፈጥር በዓል ምክንያት በማድረግ እዚህ እንግዶች ጋብዟል። ከእንግዶቻችን ጋራ፣ ከአውቶሞቲቭ ጋር እንዲሁም ከበዓሉ ጋር አያይዘን አንዳንድ ጠቃሚ የሆኑ ውይይቶችን እናደርጋለን። እስቲ እንግዶቻችን ራሳችን ያስተዋውቁ። አቶ አዲል፣ ለዚህ መድረክ አዲስ አይደለህም፣ አንድ ሁለት መጥተሃልና እስኪ ራስህን አስተዋውቅና።
ያው ስሜ አዲል አብዱላ ይባላሉ። የሰራበት መስሪያ ቤት የመድን ፈንድ አስተዳደር ኤጀንሲ የመድን ኦፕሬሽን ዳይሬክቶሬት ዳይሬክተር ነኝ እዛ ማለት ነው።
ጥሩ። ሼክ ፈቲ ደግሞ እስቲ ራስዎትን አስተዋውቁና።
እሺ፣ ቢስሚላህ ራህማን ራሂም። እኔ ስሜ ሼክ ፈትሒ አብዱራህማን አብዱላህ እባላለሁኝ። የመጣሁትኝ ከኢትዮጵያ እስልምና አስተምህሮት ማህበር የዲን አስተማሪ ወይንም መምህር ነኝ።
ጥሩ። እንግዲህ አሁን ያው በዓሉን በተመለከተ አሁን ቀጣይ ወደ normal ህይወቱ ቢመለስ ሰው ያው የስነ ስርዓቱ የጸሎቱም ስነ ስርዓት የሃይማኖት ይካሄዳል። ግን እዚህ ላይ በረመዳን ሰዓት በጣም በርካታ ሰዎች ይረዳዳሉ። የመረዳዳት ባህሉ በጣም እጅግ የበዛ ነው፣ የተለመደ የታወቀ ነው። እና እስኪ በረመዳን ሰዓት መረዳዳት ምን ይመስላል ብለን እስኪ ወደ ቀጣይ ደግሞ ከረመዳን በኋላ ምን መሆን አለበት፣ በተለይ ከዚህ ከኮቪድ-19 ወይም ከኮሮና ጋር በተያያዘ በርካታ ሰዎች የስራ እድላቸውን አጥተዋል፣ በርካታ ነጋዴዎች ከስረዋል። እና እስቲ ሼክ ፈቲ የመጀመሪያው መድረኮትም ስለሆነ እዚህ ኢትዮ አውቶሞቲቭ ላይ እና ከዚህ ጀምረን እንቀጥል።
እሺ፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላሁ ተባረከ ወተዓላ በቁርአን ላይ ወተዓወኑ ዐለል ቢሪ ወተቅዋ ይላል። በመልካም ተረዳዱ ነው የሚለው ቁርአኑና በአላህን መፍራት በመልካም ተረዳዱ ስላለ በረመዳን ደግሞ መረዳዳቱ ወይንም በረመዳን መልካም ስራ መስራት ምንዳውም ወይንም ሰዋቡም በጣም የጎላ ነው፣ ጥሩ ነውና በረመዳን ላይ ሁሉም ይረዳዳል፣ ያለው ለሌለው ያካፍላል። እና ረመዳን ይህ ብቻ አይደለም፣ ዘካተል ፊጥሩንም ከዒዱ ጋር ይዞ ነው የሚመጣው። ዘካተል ፊጥር ማለት አንድ ሰው ከራሱና ከቤተሰቦቹ ቀለብ ከተረፈው፣ ከዚህ ቀለብ የትኛው ቀለብ? የዒዱ ቀን ብቻ ማለት ነው። ዒዱ ቀን እስከ ምሽቱ ድረስ ካለው ቀለብ ከተረፈው ከዛ በላይ ያለውን ለተቸገሩ ድሃዎች ዘካተል ፊጥር ለእያንዳንዱ ሰው ማውጣት ግዴታ ይኖርበታል። ለራሱ፣ ለባለቤቱ፣ ለልጁ፣ ለእያንዳንዱ ሰው ተቅሪበን አንድ ቁና ማለት ወደ 2.5 ኪሎ አካባቢ እህል ማለት ነው። አንድ ሰው ለራሱ ይሄን ያህል ይሰጣል፣ ለሚስቱም ይሄን ያህል፣ ለእያንዳንዱ ልጆቹም ይሄንን ያደርጋል ማለት ነው።
እሺ፣ አቶ አዲል ደግሞ ያው ከዚህ ጋርም ተጨማሪ ካለህ የምትለው እንትን እላለህ። ግን ከዚህ ጋር ተያይዞ በረመዳን ወቅት በተለያዩ ስራ የተሰማሩ ወገኖቻችን አሉ። እኔም ከዚህ በፊት እንደው ራቅ ባለ ጊዜ የማውቃቸው በድካም መንፈስ በተለይ ከባድ ስራ የሚሰሩ አሉ። ለምሳሌ ታክሲ የሚያሽከረክሩ ሙሉ ቀን ከጠዋት ጀምሮ ጭቅጭቅ አለው እንደዚህና እንዴት ነው እነዚህ ሰዎች ሳያርፉ ነው የሚሰሩት። ጾሙም አለ፣ እንደውም አልፎ አልፎ አደጋም ችግርም ያጋጥማቸዋል። እንደው ምናልባት አንተም ረጅም ዓመት በዚህ በኢንሹራንሱም ዓለም ሰርተሃልና ይሄንን እንዴት ነው ምንድን ነው ማድረግ ያለባቸው? ከዚህ አደጋው በተለይ አደጋው ጋር በተያያዘ ምን ማድረግ አለባቸው አደጋው እንዳይመጣ በረመዳንም እንዲህ በጾሙም ወቅት? በተረፈ ደግሞ ይሄ መረዳዳቱ በረመዳን ያለው መረዳዳት አሁን በሽታ ምክንያት በርካታ ሰዎች እንጀራቸውን አጥተው ስራ አጥተው ነው ቁጭ ብለዋል። ስለዚህ እነዛ ሰዎችንስ እንዴት ነው መረዳዳቱ መቀጠል ያለበት?
አዎ፣ ከረመዳኑ ልጀምርና ረመዳኑ እኔ በሁለት sense ነው ማየው ማለት ነው። አንዱ መረዳዳቱ እንዳለ ሆኖ ሌላኛው ምንድነው ራስን መቆጠብ ማለት ነው። መቆጠብ ስንል ምግብ መብላት ብቻ ሳይሆን፣ ከምግብ ላይ ብቻ ሳይሆን ከአምስቱ sense organ ኣችን ራሱ መቆጠብ ያስፈልጋል ማለት ነው። ለምሳሌ አላስፈላጊ ነገር በማየት መቆጠብ አለብን። አላስፈላጊ ነገሮች በመስማት መቆጠብ አለብን። እግራችንም አላስፈላጊ ቦታ አለመሄድ ላይ መቆጠብ አለብን ማለት ነው። ስለዚህ እነዚህ sense አምስቱን sense organ ኦች መቆጣጠርም የግድ ያስፈልጋል። መብላት ብቻ አይደለም። አሁን አብዛኛው ሰው መብላት ላይ ብቻ ስለሚያተኩር ማለት ነው። ስለዚህ ይሄ ራሱ አሁን ካለው በሽታ ጋር ብዙ መሄድ ነው። Stay at home የሚለው ራሱ ከዚህ ጋር ብዙ የሚሄዱ ነገሮች አሉት ማለት ነው። ስለዚህ ምንድነው ማድረግ ያለባቸው? ከዚህ ጋር ተቆጥቦ እቺ ረመዳንም በትክክል በቤቱ ላይ ማሳለፍ የግድ ይለዋል ማለት ነው። ሌላው ያነሳው ላይ ምንድነው ተሽከርካሪዎች ወይም አሽከርካሪዎች ላይ ያው አደጋው ይበዛል ያልከው ነገር ያው እውነታም አለው እሱ ነገር ማለት ነው። ምንድነው እነዚህ ሰሪዎቹ ያው አላስገድዳቸውም። ይሄ ተቀምጦ ማታው ሙሉ ተቀምጦ እዛ ስራ ስራ ያለው ነገርም የለም። ግን ኢባዳ ማድረግ የግድ ያለበት ማለት ነው። መተኛትም ይችላል። ያው ስታየው ሃይማኖቱም ራሱ እንዳለ ማታው ሙሉ ኢባዳ ላይ ያሳልፋል። የሚተኛበት ጊዜም አለው፣ ኢባዳ የሚያደርግበት ጊዜ አለ ማለት አላህን የሚያመልክበት ጊዜም አለ ማለት ነው። ይሄም ያደርገው በጊዜው አድርጎ ልክ ስራውንም ሰርቶ በዛው ልክ ስራውን ሰርቶ ወደ ቤት መመለስ አለበት ማለት ነው። ምንድነው እቺ ወር አብዛኛውን ጊዜ ማሳለፍ አለበት አላህን በመለመንና ለተጎዱ ድሆች ደግሞ ያለውን ነገር ማካፈል ማለት ነው። ቅድም ሼክ ፈቲ እንደጠቀሰው ማለት ነው። ስለዚህ እቺኛ ወር የግድ እነዚህ የተጎዱ ሰዎች በጣም ብዙ ሰዎች ነው ያሉት አሁን በአሁኑ ጊዜ ማለት ነው። በፊት ከነበሩት ላይ የተጨመሩ ሰዎች አሉ፣ የከሰሩ ሰዎች አሉ፣ ስራቸውን ያጡ ሰዎች አሉ፣ የተባረሩ ሰዎች ሊኖሩ ይችላሉ ማለት ነው። የተባረሩ ስል ያው አለመቻል ላይ ያው አለመባረር ላይ ይኖራል ማለት ነው።
ከዛ አቅም ሲያንሳቸው ከሚዲያዎች ጭምር እየተዘጉ ነው። ሲዘጉም መባረር አለ። በተጨማሪ ደግሞ ገና እንባረራለን እያሉ በስጋት ላይ ያሉ፣ በጭንቀት ላይ ያሉ አሉ።
አዎ፣ እነዛ ሁሉ አሉ ማለት ነው። እነዚህን ሁሉ ምንድነው አሁን ያለው ለሌለው ማካፈል ግድ ይላል ማለት ነው እዚህ ላይ።
ጥሩ አቶ አዲል፣ እንደው ያው ረጅም ዓመት የኢንሹራንስ ላይም ሰርተሃልና እንደው የገጠሙ ገጠሞች ከሰማሃቸው ካሉ፣ ለምሳሌ አሽከርካሪው አደጋ ደርሶ የሰው ተሰብስቦ ሰው እሱን በመደብደብ ወይም አደጋ በማድረስ ብዙ ችግሮች ይደርሳልና እንደው ከዛም አንጻር ካለ የምታውቀው።
Well፣ ብዙ ነገሮች አሉ ያጋጠሙን ነገሮች። በጣም አብዛኛው ኢትዮጵያዊ ስታዩ እዚህ ላይ እንዲህ ስታዩ በጣም ያከብረሃል። መጀመሪያ ወንበር አንተ ተቀመጥ ይልሃል፣ ምግብ አንተ ብላ ይልሃል። ግን የሚገርመኝ ነገር መሪ ሲይዝ ግን አብዛኛው ባልልም ያው ፉክክር ይዛል እዛ ላይ በቃ ለመቅደም ላለመስጠት፣ አንተ ስትገባ ፍሬቻ እያሳየው ራሱ ፍሬቻ ያሳየው እሱን ላለማሳለፍ ወደ መቅደም ይሄዳል። ያ ወደ መቅደም ሲሄድ ደግሞ ሁለቱ የመጋጨት ነገሮች አሉ። ከኋላ ክላክስ ስታደርግለት ደግሞ ይፈጥናል። እሱ ፍጥነት ሳይሆን እኔ አሳልፈኝ ማለት ነው። ያን ነገር ሁሉ የሚከተልበት ሁኔታ አለው። ስድብ ሁሉ አለ። ስንመለከታቸው መንገድ ላይ የሚሰዳደቡ ሁሉ፣ መኪና አቁሞ የሚሰዳደቡ ሁሉ፣ ራሱ ማቆሙ ራሱ ወንጀል ነው። እዛ ላይ ማቆም አይቻልም። መንገድ ዘግቶ ራሱ የሚያስቀጣው ነገሮች አሉ። ሌላው ቅድም አሁንም ጠቅሰው ነበር፣ ወደ ተሽከርካሪ ልመለስና ምንድነው እዛ የነበረውን ባህሪ እዚህ ካላመጣው በጣም ያስቸግረናል።
እዛ የነበረው ስል እንዴት ነው? አሁን ለምሳሌ እኔ አንድ የነበርኩበት ቦታ ልንገርህና ስብሰባ ነበረን። ስብሰባ ላይ እዛ ወንበሩ ሰውየው እንዳለቅ please አንተ ቁጭ በላለኝ መጀመሪያ ላይ ቡፌ ነበር። ቡፌ ላይ please መጀመሪያ አንተ ውሰድ አለኝ። ልክ መሪውን ሲይዝ ግን ከዚህ ባህሪ ተቀየረ። እዚህ ያለውን ባህሪም እዚህ ቢያመጣው ኖሮ ይሄ የምናየው accident ኦች ኢትዮጵያ ውስጥ አሁን የምናየው accident ኦች ከ17 ሺህ በላይ ነው የሞትና የአካል ጉዳት የሚደርሰው ማለት ነው በአመት ማለት ነው። በጣም ከፍተኛ ቁጥር ነው እዚህ ላይ የሚደርሰው። ይህንንም መቀነስ ይቻል ነበር።
ብሩክ ተኬ እባላለሁ። የተሽከርካሪ የቴክኒክ ምርመራ ዘርፍ ባለሙያና የቴክኒክ ምርመራ ተቋማት ማህበር ሰብሳቢ ነኝ። በዚህ አጋጣሚ ኢትዮ አውቶሞቲቭን እንኳን ለሁለተኛው ዓመት በዓል አደረሳችሁ እላለሁ። በዚህ አጋጣሚ መናገር የምፈልገው ኢትዮ አውቶሞቲቭ ከተጀመረበት ሰዓት ጀምሮ በጣም ቀልጣፋ የሆነ አሰራርና መረጃን ደግሞ ለሕዝቡ በሚገባው መልኩ በማሰራጨት አሽከርካሪዎች በሚያጋጥማቸው ችግሮች ላይ ደግሞ መፍትሄዎችን በማመላከት ብዙ ሲንቀሳቀስ የቆየ ፕሮግራም ነው። ለወደፊቱ ደግሞ የተሻለ የተጠናከረ ስራ እንደሚሰራ ተስፋ አለን። በዚህ አጋጣሚ ደግሞ ከተሽከርካሪ ምርመራ ተቋማት ጋር ደግሞ በቅርቡ ሰፊ ስራ እንደምንሰራ ተስፋ አለን። ምክንያቱም አሁን አሽከርካሪዎች ናቸው ብዙውን ችግር ይዘው እየመጡ ወደ ፕሮግራሙ ምላሽ እያገኙ ያሉት። በቴክኒክ ዘርፉ ደግሞ እኛንም ያካተተ ስራ በሰፊው እንሰራለን ብለን እናምናለን።
ክቡራን ተመልካቾቻችን እንደምን ሰምታችኋል። ይህ ኢትዮ አውቶሞቲቭ ነው። ኢትዮ አውቶሞቲቭ ከ automotive ነክ ከሆኑ ጉዳዮች ጋር ይሰራል። ከተሽከርካሪዎች የአሽከርካሪዎችን ጉዳይ ይመለከታልና ለዛሬው ለረጅም ዓመት በረዳትነት፣ በመኪና ረዳትነት ከ40 ዓመት በፊት ሁላ ሲያገለግል የነበረው አቶ ጀማል ሲራጅ ቤት ተገኝተናል። መኖሪያ ቤቱ። አቶ ጀማል ሲራጅ ረጅም ዓመት ከመኪና ጋር ቢሰራም በደህናው ጊዜም በርካቶች መኪና በመግዛት በተለያየ ነገር ሲቀየሩ እሱ ግን ከዚህ ከሰንጋተራ አልወጣም። አንዳንድ ችግሮች አጋጥመውታል። ለሌሎችም automotive ላይ ለተሰማሩ መኪና ለሚያሽከረክሩ ሰዎች ከአቶ ጀማል ትምህርት እንዲቀስሙ በማለት አንዳንድ ነገሮችን ቃለ መጠይቅ አድርገንለታል። እስኪ ወደ አቶ ጀማል። አቶ ጀማል ራስን አስተዋውቅና ያለውን ነገር፣ ምን ያህል አመት በመኪና ማሽከርከር ከመቼ ጀምሮ ነው የሰራኸው? እዚህስ ምን ያህል ጊዜ ቆየህ የሚለውን ጠቅለል አድርገህ አጠር አድርገህ አስረዳ።
መጀመሪያ በቅድሚያ አልሐምዱሊላህ ለዚህ ያበቃ ጌታ ሽኩር ይድረሰው። በቅድሚያ መጀመሪያ እንደመጣሁኝ እዚህ ሰንጋተራ እንደመጣሁ በ1968 ህዳር ወር ላይ ነው የመጣሁበት እና የመጣሁበት ሰዓት አሁን አስታውሳለሁ። ግን አሁን ደግሞ ትናንትና የበላሁትም አለማስታወስም ደረጃ ደርሻለሁ። ሌላው ምንድነው፣ በረዳትነት ስራ መተማመን አለ። እንደ ታላቅና እንደ አባት በምንሰራበት ሰዓት ሁሉ ጊዜ መጠቃቀም፣ በቃ አንዱን ከአንዱ መረዳዳት ነው ኑሯችን።
እስቲ ስትጠቀምበት የነበረው መኪና የት አካባቢ ነበር የምትሰራው? መነሻው ከየት ነበር? ከማን ጋር ነው የምትሰራው? ምን ያህል አመትስ በረዳትነት ሰርተሃል?
ጋሽ ለማ ይባላል ባለቤቱ፣ የመኪናው ባለቤት። ያን ያህል እንግዲህ ስንሰራ ጅማ ቀጠና 2 ነበር። የኛ ቀጠናችን ቀጠና 2 ነበር። ወለጋ፣ ከፋን፣ ጎምጎፋን እንትን ኢሊባቡርን እንትን ይይዛል። ይሄ ቀጠና 2 የሚባለው ኢሊባቡርን ወለጋን ነው የሚይዘው። እና የዛን ያህል አመት ስንሰራ እኔ እንጃ ይለወጣል ብለን እንደዚህ ይሄ ነገር ይመጣል እንደዚህ እንዳሁኑ ፈጣንም አልነበርንም ማለት ብል ያምራል። በቃ እንደዚህ አሁን ለዚህ ለእድገታችን እኔ ከሰሉንም እንጨቱንም ቡናውንም አንዱ ለአንዱ በቃ መጠቃቀም መረዳዳት የበለጠ ኑሮ ዓለምም ነበረች ብለን እንላለን። በቃ ደስታ ነበረን። መጠቃቀሙ ላይ በጣም ጥሩ ደስታ ነበረን። ይኸው አልሐምዱሊላህ ለዚህ ደግሞ አብቅቶናል ብዬ እላለሁ። ይሄ ደጃች ወዳጆ ግቢ ይባላል። እዚሁ ግቢ ነበር ሰውየውም የነበረው ጋሽ ለማ ይባላል። ሌላ ምን እላለሁ እንግዲህ ይኸው ነው ያለኝ።
እስኪ አቶ ጀማል እንግዲህ ረጅም አመት አንተ በዚህ በመኪና ማሽከርከር ረዳትነትም ሰርተሃል፣ በሌሎች ሙያዎችም ሰርተሃል። አሁን ግን እዚች የምናያት መጠለያ ውስጥ ነው ያለኸው። ይሄ ሰንጋተራ ከፈረሰ ደግሞ በልማት ረጅም ጊዜ ሆኖታል። በርካታ ሰዎችም የልማት ምትክ አግኝተዋል። አንተ ደግሞ አሁን እዚች ላስቲክ ቤት አሁን የምናይህና እንዴት ነው ሌላ ምትክ ቤት አልተሰጠህም ወይስ በምን ምክንያት ነው ይሄ የሆነው?
አልሐምዱሊላህ እንግዲህ እኔ ብዙ ጊዜ በረዳትነት በምሰራበት ሰዓት ብዙ ጊዜ ክፍለ ሀገር እሄዳለሁ።
አሁን ባለፈው ጊዜ እጣው በሚያልፈኝ ሰዓት ደሴ ሄጄ ነበር። እናቴን ልቀብር ነበር የሄድኩት። በአጋጣሚ በቀበርኩበት ሰዓት ደግሞ እኔም ህመም ላይ ወደቅኩኝ። በአጋጣሚ እጄንም ግራ እጄንም እግሬንም አሞኝ ነበር፣ paralyze ሆኖ ነበር እና የዛን ሰዓት እድሉ አመለጠኝ እንጂ በሌላ በምን መልኩ አይደለም። እስካሁን ድረስ አልሐምዱሊላህ አልሐምዱሊላህ ብቻ ከማለት በስተቀር ሌላ የምናገረው የለኝም።
ጥሩ እንግዲህ አቶ ጀማል፣ አሁን አንተ እንደውም ለሌሎችም በመኪና በማሽከርከር ሙያ ላይ ላሉ፣ በረዳትነትም ለሚሰሩ፣ በእናንተ ጊዜ ጊዜውም ደህና ነበር፣ መኪናም የገዙ አሉ በዛ ሰርተው። አንተ ደግሞ ያው እንዳልከው በመረዳዳትም ብዙ ሰዎችን በመደገፍም ነገ ይሄ ይመጣል ብለህ ባለማሰብም አሁን እንደዚህ ችግር ላይ ወድቀህና ለሌሎች መኪና ለሚያሽከረክሩ ለረዳቶች መልእክት የምታስተላልፈው ነገር?
እንትን እየሰራው እያለሁኝ እኔ እንጃ እንደዚህ እድገት ይሄ ነገር ነገ ይሄ ነገር ይመጣል ብለን የምንለው የምናስበው የለም። ቤት ይፈርሳል ብለን የምናስበው የለም። ያለን የነበረው ፍቅራችን የነበረው አንዱ በቃ መረዳዳት፣ ክሰል ይመጣል ማከፋፈል፣ እንጨት ይመጣል ማከፋፈል፣ ቡና እናመጣለን ማከፋፈል፣ በዛ አይነት መልክ ስለነበር ኑሮ ቆንጆ መልክ ነበረው የዛን ሰዓት ማለት ነው። አሁን ደግሞ ቀበሌው ትንሽ ሀዘኔታ መንግስትም ካዘነ ልጆችም አሉኝ እንዲሁ በየቦታው አሉኝ። እንደው ሰብስቤ ከባለቤቴ ጋር አንድ ላይ መኖርን እመኛለሁ። በዙ አጋጣሚ እና መንግስትንም ቀበሌውንም በዙ አጋጣሚ እለምናለሁ። አንድም ደግሞ ብዙ ሰዎችም እንትን አንስቻለሁ። በበኩሌ በአቅሜ ደህና ደረጃ አሉልኝ፣ ደርሰውልኛል። ምንም ባንዋለድም ባንገናኝም አልሐምዱሊላህ እላለሁ። ከዚህ የበለጠ ምንም የምለው የለኝም።
እዚህ ጅማ ትመላለሱ ነበረና በመኪና ረዳትነት ስትሰሩ ከዚህ ጅማ በምትሄዱ ያኔ የነበሩት መኪኖች በጣም ኋላ ቀር ነበሩ። ስለ መኪኖች አውጋን እስኪ።
የዛን ሰዓት የነበሩ ምን ይባላሉ መሰል፣ በእኛ ሰዓት ቀጠና 2 OM ነው አንዱ፣ N3 ያለ ላንቻ በቃ የኛ በተለይ የኛ መኪና እኔ የነበርኩባት መኪና በቃ እንትን ሙሉ ዕቃ አላት እና ጋሽ ለማን የማያውቀው የለም። ቀጠና 2 እና መፍቻ ብትል ምን ብትል በቃ መንገድ አንድ መኪና ብትቆም ትተን አናልፍም። እሷኑ ጎርጉረን አስነስተን በቃ የግድ ወይ እሷ ትቀድማለች ወይ እኛ ቀድመን እንገባለን። በቃ ከሁለት እንጂ አንዱን ትቶ አንዱን ማለፍ ጥሩ አልነበረም።
እኔ ወንድዬ ጎሹ እባላለሁ። ጀማልን የማውቀው በጣም ሕፃን ሆኜ ነው። እዚሁ ሰንጋተራ ምድር ላይ ነው የማውቀው። እኛን ሁሉ ያሳደገ ከኛ በላይ የሆነ ነው። እዚህ መናኸሪያ ውስጥ ሲሰራ ሲወጣ field ሲመጣ ምን ሲል ነው የማውቀው። ይሄው እዚሁ ላስቲክ ቤት ውስጥ አሁን እንደዚህ ወድቆ ሳይ በጣም ነው የማዝነው። በጣም ነው የሚያዛዝነኝም እኔም።
ስሜ ተስፋ ያለሙ እባላለሁ። ጀማል ማውቀው 40 ዓመት ይሆነኛል። ሰው ሲያገኝ አላገኘም ቤት።
ሚፍታህ ተማም እባላለሁ። ለኢድ በዓል እንኳን በሰላም አደረሳችሁ። አቶ ጀማልን አውቃቸዋለሁ ለረጅም ዓመታት በመኪና ረዳትነት እንደዚሁም በልብስ ስፌት ያው ብዙዎችን በማገዝና በመርዳት የታወቀ ሰው ነው። ነገር ግን አጋጣሚዎች ሆኖ እዚህ ላስቲክ ቤት ውስጥ በማየቴ ያው ብዙዎች ምንም ሳያደርጉለት እንደዚህም በመቅረቱ እሱ የረዳውን ወይም ያገዘውን ያህል ሰዎች እነሱን ስላላገዙት አሁን ያለበት ደረጃ አሳዛኝ ስለሆነ ያው የምንችለውን ያህል ብናግዘው ብንተባበረው ያው ወንድማችን ነው። አመሰግናለሁ።
ብዙ ተመልካችም ብዙ አድናቂዎችም እንዳሉት በዩቲዩብ ላይም ጭምር ከፍተኛ ተመልካች እንዳለው ተረዳን። ከሀገራችንም አንጻር ሲታይ በመቶ ሺዎች የሚቆጠሩ ተሽከርካሪዎች አገልግሎት እየሰጡ ይገኛሉ። ይህንን ተሽከርካሪዎች የሚሰጡትን አገልግሎት ደግሞ ጤንነታቸው ተጠብቆ ሰዎች ከአደጋ ራሳቸውን ጠብቆ ተሽከርካሪዎች technically ብቁ ሆኖ በመንገድ ላይ እንዲሽከረከሩና የሰው ሕይወት ስለ አደጋ እንዳይጋለጥ ከፍተኛ አስተዋጽኦ እያደረገ ያለ ፕሮግራም ነው ማለት ይቻላል። በጣም የሚበረታታ ነው። በሀገራችን ውስጥ እንደሚታወቀው የትራፊክ አደጋ በጣም አሳዛኝ የሆኑ ዜናዎችን የምንሰማበት በርካታ አጋጣሚዎች በየቀኑ በየዜናው የሚደመጥበት ልብ ሰባሪ የሆኑ ህጻናትን ያለ ወላጅ የሚያስቀር፣ ለትምህርት ቤት የወጡትን ህጻናት መንገድ የሚያስቀር በአብዛኛው ከ automotive ጋር የተያያዘ ነው። የአሽከርካሪ ብቃት የተሽከርካሪ ብቃት ጋር ተያይዞ ያለ ነው።
ይሄ ፕሮግራም ሊበረታታ የሚገባ መንገድ ትራንስፖርት ሚኒስቴር፣ መንገድ ባለስልጣን ይህንን ፕሮግራም አበረታቶ አንደኛ ተሽከርካሪዎች ብቃታቸው ተመዝኖ ይሄ የአገልግሎት ጊዜያቸውን የጨረሱ ወደ ሀገር ውስጥ የሚገቡት የሚስተካከልበትን መንግስትን የሚያግዝ ነው። ተሽከርካሪዎች ብቁ ሲሆኑ ብቻ መንገድ ላይ መውጣት እንዳለባቸው፣ ምን ሲያበላሹ አደጋ እንደሚያደርሱ፣ አሽከርካሪዎች ደግሞ በቂ ሙያዊ skill ሳይዙ ወደዛ መግባት የበርካታ ሰዎች ሕይወት ጠፍቷል። ይህን ደግሞ ለመቀነስ ይሄ ፕሮግራም እያደረገ ያለው በዚህ 2 ዓመት ውስጥ በጣም ከፍተኛ ነበር። እኔም እዚህ አመራር ሆኜ በነበርኩበት ጊዜ የሚመጡት feedback ኦች፣ የሚመጡት አስተያየቶች ከህብረተሰቡ በጣም ከፍተኛ ነው።
ክቡራን ተመልካቾቻችን፣ ይህ ኢትዮ አውቶሞቲቭ ነው። ኢትዮ አውቶሞቲቭ የተለያዩ አዝናኝና አስተማሪ የሆኑ ፕሮግራሞችን እንደሚያቀርብ ይታወቃል። አሁን ደግሞ ለየት ባለ መልኩ ጥንታዊና ታሪካዊ የሆኑ መኪኖችን ለማስዳሰስ ወደ እናንተ በአዲስ መልክ መጥተናል። ይህች መኪና ቀዳማዊ አጼ ኃይለ ሥላሴ በወታደራዊ አገዛዝ ከስልጣን በወረዱ ጊዜ በዚች መኪና ነው እንዲሄዱ የተገደዱትና በዚች ነው የምንሄደው ብለው በተለየ አስተያየትና ግልምጫ አይተው የገቡባት መኪና እቺ ነች። ያ ፊልም በተለያየ ጊዜ በተለያዩ ሚዲያዎች ሲታይ የኖረ ነው። ይቺ ታሪካዊ መኪና በታሪካዊ ቤት በታሪካዊ ቤተሰብ ውስጥ ነው ያለችው። በርካታ ዘመናትን አሳልፋለች። አብራ ታስራለች ከባለቤቷ ጋር። ከእስር በኋላም ከእስር ተፈታ በባለቤቷ እንክብካቤ ላይ ነው ያለችው። አሁንም እያገለገለች ነው። ስለዚች መኪና ሰፋ ያለ ዳሰሳ ይዘንላችሁ የምንቀርብ ይሆናል። ከእኛ ጋር ቆዩ። አመሰግናለሁ። ቅድሚያ ቤቶት ድረስ መጥተው ይህንን ቃለ መጠይቅ እንድንወስድ ስለፈቀዱልን በኢትዮጵያ ሕዝብ ስም በተመልካች ስም አመሰግናለሁ። እስኪ ስምዎትን ማን ልበል?
አጸደ ሀብተ ሚካኤል።
ወይዘሮ አጸደ ሀብተ ሚካኤል። አሁን የመጣ ነው አንድ ትልቅ ታሪክ አለ። ባለቤቶት ታሪካዊ ናቸው። የቤተ መንግስት ሰው ነበሩ በንጉሱ ጊዜ። መኪናቸው ደግሞ የእሳቸው የግል መኪና ቮልስቫገኗ ኃይለ ሥላሴ፣ አፄ ኃይለ ሥላሴ ከስልጣን በሚወርዱበት ጊዜ ለመጨረሻ ጊዜ የሄዱባት መኪና ነች እና እሷን እኛ ኢትዮ አውቶሞቲቭ ፕሮግራም ላይ መኪናዋን በተመለከተ የመጣ ነው። እንግዲህ እርስዎንም አስቸግረናል። እስኪ እንደው መጀመሪያ ስለ መኪናዋ ትንሽ አውሩ።
ጃንሆይ በወረዱ በ16ኛ ቀን መጥተው እሳቸውን እንፈልጎታለን አሉ ፖሊሶች። መኪናዋን ነው መኪናውን የያዟትና እንፈልጎታለን አሉ። እሳቸውን አሰሩ፣ መኪናውንም አሰሩ።
መኪናዋም ታሰረች።
አዎ።
ከዛ በኋላ
ከዛ ወደ ስንት አመት ነው አመቱን ረሳሁት እንጂ ታስራ ቤተ መንግስት ኢዮቤልዩ ታች ፍሏ እዛ ነበረች።
ግን ጃንሆይ ሲሄዱ በዚች መኪና ነው የምንሄደው ብለው ነበረ። ለምንድን ነው እንደዛ?
አዎ ብሎ ምን አውቃለሁ እኔ እንግዲህ እንደ ክብራቸው ወረዳ። ቆንጆ ቆንጆ ስንት መኪና እያላቸው።
ግን እሳቸውም እኮ ይችን መኪና ይጠቀሙባት ነበር። ቤተ መንግስት ቮልስቫገኖችም ነበሯቸው ራሳቸው።
ማ?
ጃንሆይ።
በቮልስ? አይ እኔ አላውቅም።
አይጠቀሙም ነበር?
ኧረ ውሸት ነው።
እቺ መኪና የባለቤቶት ነበረች?
ገዝተዋት ከሰፈሪያን።
ከሰፈሪያን።
እንደውም ዕዳዋን እሳቸው ከሞቱ ነው ቀሪ ነበረብኝ ነበረ የከፈልኩት።
ታዲያ ጃንሆይን በዚህ ለመውሰድ ለምንድን ነው የፈለጉት? ማለት ነው?
ለማዋረድ ነው። ሌላ ምን ታሪክ አለ? መኪና ሳያጡ።
መኪና ሳያጡ።
ኧረ ሞልቷቸዋል። አዎ።
እንዴት ነበረ ከእርስዎ ባለቤት ላይ የወሰዷት መኪናዋ?
ማ?
መኪናዋን የወሰዷት።
የቷን? እችን?
እቺ ነው ቮልሷ መጥተው ለመውሰድ ሲሄዱ ቤት ነበራችሁ እናንተ? ድንገት ነው የመጡት?
ድንገት ፖሊሶች፣ ሁለት ፖሊሶች መጡ።
እሺ።
ጀነራል እንፈልጋለን ብሎ እዚህ በረንዳ ቆሞ ነበር። ፖሊስ ይፈልጎታል ስላቸው ተነስተው ጠዋት ነው ሲወጡ አንዴ እንፈልጎታለን አሉ። እኔንም ነው መኪናውንም ነው ሲሉ መኪናውንም ይዘዋቸው ሄዱ። እሳቸውን አሰሩ፣ መኪናዋንም አሰሩ።
ምን ነበረ ጀነራል ያን የሚሰሩት? እዛ ምን ነበር የሚሰሩት በዛ ጊዜ በኃይለ ሥላሴ ጊዜ?
ያው ሰረገላና ተሽከርካሪ ጋራዡ ኃላፊ ነበሩ።
የቤተ መንግስቱ።
የቤተ መንግስት ነው። ለጃንሆይ ደግሞ ይነዳሉ። እንግዳ ሲመጣ፣ ልዕልቶች ሲመጡ፣ ከውጭ እንግዶች ሲመጡ ጃንሆይን ይዘው እንግዶቹ ጋር ይሄዳሉ።
በሌላ መኪና ማለት ነው።
በራሳቸው በጃንሆይ መኪና።
በጃንሆይ መኪና።
አዎ።
መኪናዋን ከዛ በኋላ እሳቸው እያሉ ነው የተረከባችሁት ቮልስቫገኗን?
ጀነራል? አይ።
ጀነራል ሳይኖሩ አሁን በቅርብ ነው።
ቅርብ ጊዜ ነው። ቤተ መንግስት እዛ ፍልውሃ ቤተ መንግስት ቆማ ነበር። እኔ ወጥቼ ወርጄ ኤጀንሲ ሄጄ ተሟግቼ ተከራክሬ ብዬ የኤጀንሲው ኃላፊ ፈቀደልኝ፣ ስጧት ብሎ ሄጄ ከቤተ መንግስት ከፍልውሃ ቤተ መንግስት ተረከብኩ።
አብዱልፈታ ግራኝ ከጅዳ። መኪናዬ ኒሳን ነች፣ 2000 ሞዴል ነው። ካርቡሬተሩን አስበዝቼው ተገጥሞ ነበረ። አሁን ከዛ በኋላ ማርሽ አልቀይርም አለ ነገሩ። ማርሽ ከዛ እንደገና ባለሙያ ጋር ወሰድ ካርቡሬተሩን አስተካከለ። የካርቡሬተር ችግር አይደለም የማርሽ ነው አለኝ። ማርሽ ጋር ስወስድ ደግሞ ምናልባት የማርሽ ፊልትሮ ቆሽሾ ነው አለኝ። እሱን አስቀየር። ከዛ በኋላ በቃ በሽታውን ሊያገኙ አልቻሉም። ሄዶ 2000 ሞዴል ነው። 2000 ሞዴል አውቶማቲክ ነው፣ ግን ቆንጆ መኪና ነው። በቃ ግን አሁን ነዳጅ በደንብ ሲሰጥ ነው ድምፁ ከፍ፣ አንደኛ ማርሽ ይገባል፣ ሁለተኛ ማርሽ ላይ ነዳጅ በደንብ ሲሰጥ ጌጁ ከፍ ሲል ነው በኃይል የሚቀይረው ራሱ። ጅዳ በዋዲ አካባቢ ነበር፣ በዋዲ የሚባል አካባቢ። በዛ አሁን በዚህ በፍተሻ በአንዳንድ ምክንያት ጋራጆች ወደ አንድ ቦታ ተጠቃለዋል። በዛ የተነሳ ያጉራጉሩ ተደብቆ ነበር የሚሰሩት፣ እነሱም የሉም። በቃ ፓኪስታኒዎች አሉ፣ እንደዚህ የመኒዎች ናቸው ብዛት ያሉት። የአበሻ አበሻ የለም። አበሻ ቢኖር ችግሯን ያውቅ ነበረ። እነዚህ የመኒዎች አሉ። እነሱ ደግሞ ብዙ መልፋት አይፈልጉም። አዲስ ገዝተህ እንድትቀይር ነው የሚፈልጉት። ማርሽ ወይም አዲስ ገዝተህ መቀየር ነው የሚፈልጉት እንጂ ብዙ እንደ ኢትዮጵያውያኖች ሙያቸውን ተጠቅመው ሰው ሰርተው ማስረከብ አይፈልጉም። በቃ በዚህ ምክንያት በቃ ችግሯን ሊያዩ አልቻሉም። ብዙ ጋራዦች ችግሯን ሊያውቁ አልቻልኩም። በዚህ ምክንያት መኪናዬን አቁሜ አሁን ሌላ መኪና ተከራይቼ እየነዳሁ ነው። ሳምንት ስደውል busy busy ሆነብኝ፣ ላገኝ አልቻልኩም። እየተከታተልኩ ነው። ዛቱ ግን ይሄ ዋልታ ላይ የሚተላለፈው ኢትዮ አውቶማቲክ የሚለውን ነው የምከታተለው። በጣም ብዙ እውቀቶችን አግኝቻለሁ። ሀገርም ባለፈው መኪና እንትን ብዬ ነበር። በዛ እውቀት የተነሳ አንዳንድ ነገሮች ራሴ እየሰራ ነው። በዚህ እየተማርኩ ምንም የቀረ ነገር የለም። በቃ ይኸው ነው። መኪናው ጥሩ መኪና ነው። እስካሁን አስቸግራኝ አታውቅም። 8 ዓመት ነው በእኔ እጅ የነበረችው እና እስከ ዛሬ ድረስ ምንም ጎማና ውሃ ዘይት ይቀይራሉ። ዘይት በ3000 ነው ራሴ ጠብቄ የሚቀይረው። መኪና ምቾት ያለው ነው። ምንም ችግር አልነበረውም።
ትክክል ነው። እንግዲህ አቶ አብዱል ፈታ እናመሰግናለን። ኢትዮጵያውያን ሜካኒኮችን appreciate ሲያደርጉ ነበር። ይሄ ለእኛ ትልቅ አጋጣሚ ነው። ጥሩ ነው። በሌላውም ዓለም እንግዲህ ተጽዕኖ መፍጠር ችለናል ማለት ነው። የበለጠ ልንሰራ ይገባል። ኢትዮጵያ ብዙ የሰለጠነ ሰው ወደ ውጭ በመላክ እንግዲህ የውጭ ምንዛሪ የምታገኝበት እድል እየሰፋ ነውና ይሄ ጥሩ ነገር ነው። ጥያቄያቸው በደንብ ግልጽ ነው። መጀመሪያ ይሄ automatic transmission ብለን የምንጠራው ነገር ምንድን ነው የሚያዘው? መረጃ ከየት ነው የሚወስደው? እንደሚታወቀው automatic transmission manage የሚደረገው የራሱ የሆነ electronic control module አለው።
ተመልካቾቻችን፣ የዛሬው ፕሮግራማችን ይህንን ይመስል ነበረ። ከኛ ጋር ጥሩ ጊዜ እንዳሳለፋችሁ ሙሉ እምነታችን ነው። በመጨረሻም የኢትዮ አውቶሞቲቭ የሳምንቱን ጥያቄ ጋብዣችሁ ሰናበታችኋለሁ። ኢትዮ አውቶሞቲቭን ቅዳሜ ማታ 12 ሰዓት፣ እሁድ ጠዋት 5 ሰዓትና ማክሰኞ ማታ 11 ሰዓት ላይ መከታተል ትችላላችሁ። በፕሮግራሞቻችን ላይ ያላችሁን ሀሳብ፣ ጥያቄ፣ አስተያየት በስልክ ቁጥራችን እንዲሁም በፌስቡክ ገጻችን ላኩልን። በሚቀጥለው ሳምንት እንገናኛለን። መልካም ሳምንት ይሁንላችሁ።
የሳምንቱ የኢትዮ አውቶሞቲቭ ጥያቄዎች። ክቡራን ተመልካቾቻችን፣ የኢትዮ አውቶሞቲቭን ሁለተኛ ዓመት በማስመልከት ለእናንተ ለተመልካቾቻችን አንደኛ የመንጃ ፍቃድ ትምህርት ስልጠና፣ ሁለተኛ የጋራዥ ስልጠና፣ ሶስተኛ የጋዜጠኝነት ሙያ ስልጠና፣ አራተኛ ለበዓል ሙክት በግና የተለያዩ ሽልማቶችን የሚያሸልሙ ጥያቄዎች እነሆ ብለናል። አንደኛ ጥያቄ፣ መንገዶችን፣ ጋራዦችን፣ የመኪና አደጋዎችንና አሽከርካሪዎችን የተመለከተ ከ automotive ጋር ተያያዥነት ያላቸውን አስተማሪና አዝናኝ ይሆናሉ ያላችኋቸውን ገጠመኞች በተለያዩ ጊዜ በግላችሁ ወይም በቤተሰብ የተቀረጹ ፊልሞችንና ፎቶዎችን በዚህ በምታዩት በባፋም መልቲሚዲያ የቴሌግራም bot ወይም በኢትዮ አውቶሞቲቭ ፌስቡክ ገጽ በ message ይላኩልን። ሁለተኛ ጥያቄ፣ የኢትዮ አውቶሞቲቭን ሁለተኛ ዓመት በማስመልከት ያላችሁን አስተያየትና ግምገማ አጠር ባለ መልኩ በሞባይላችሁ በጥራት ቀርጻችሁ በቴሌግራም ገጻችንና በፌስቡክ ገጻችን ይላኩልን። የእነዚህን ጥያቄዎች አሸናፊ ከሆኑ የኢትዮ አውቶሞቲቭ ልዩ ተሸላሚ ይሆናሉ። እናመሰግናለን።